አቡበከር ስዲቅ በህይወት የኖሯት በእድሜያቸው ያሳለፏት አንዲት ሌሊት ዑመርና ቤተሰቦቹ ከኖሯት እድሜ ትበልጣለች አሉ። ምን አለ የዑመር እናት እኔን ዑመር አድርጋ ከምትፈጥረኝ كنت شعرة في صدر أبا بكر፣ አላህ አቡበከር ስዲቅ ደረት ላይ የበቀለች አንዲት ጸጉር አድርጎ በነበር ለእኔ ይሻል ነበር ይሉ ነበር ዑመር ረዲየላሁ ዐንሁ። በስነ ምግባር የዳሸቀ፣ ማንነቱን ያጣ፣ ራሱን መሆን ያልቻለ፣ እድሜ ልኩን የወረዱ ስብዕናዎችን ሞዴል አድርጎ የሚከተል፣ የኳስ ተጫዋች ጸጉር አጎራረጥ፣ የፊልም actor ና የሞዴሎችን ፋሽን የሚከተል ትውልድ ራሱን መሆን አይችልም፣ እንኳን ሌላውን ሊጠቅም። መንገድ ላይ ሲንቀሳቀሱ አንድ ወጣት ልጅ መንገድ ዳር ተቀምጦ ሲያለቅስ ያዩታል። እይታቸውን ይስባቸውና ጠጋ ብለው ያናግሩታል። ለምንድን ነው የምታለቅሰው? ምን ገጥሞህ ምን ከፍቶህ ነው ሲሉት ፍቅረኛ የከዳችኝ አላቸው። እነዛ የአጥኝ ግሩፖች ተመልሰው በቂ የሆነ ስዕል ስላገኙ ሌላ ጥናትም አላጠኑም። ተመልሰው ወደ ፖርቹጋል ሂደው ዛሬ ሙስሊሞችን ማሸነፍ የምትችሉበት ጊዜ ደርሷል። የሙስሊም ወጣቶች እምነታቸውን ለቀው በተራ ነገር የሚጨነቁበት ጊዜ ላይ ደርሷልና ዛሬ ብትመጡ ድሉን ታደርጋላችኋል። የእናንተም የእኛም ደም ሳይፈስ በሰላም ይችን ሀገር ለአላህ ሪሳላና ለዳዕዋው በሩን ክፍት አድርጋችሁ በሰላም ሀገሯን ካስረከባችሁን እናንተም እኛም ከደም ነፃ እንወጣለን። አንድ ነገር ግን እመኑ፣ ወላሂ ይህንን እምቢ ካላችሁ እስከ መጨረሻው ድረስ ታግለን ድል እናደርጋችኋለን፣ የትም አታመልጡንም አሉ ኻሊድ። ወላሂ አላህ አድርጎላችሁና መሆን ችላችሁ ሰማይ ላይ ዳመና ሆናችሁ ብትወጡ በአላህ ላይ ያለን ኢማን እርግጠኛ ነው፣ እናንተን አላህ ለእኛ ዝናብ አድርጎ ያወርድልናል አላቸው።
Subscribe በማድረግ ቤተሰብ ይሁኑ።
السلام عليكم ورحمة الله وبركاته። አልሐምዱሊላህ፣ እንግዲህ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ ላይ ምናልባት ከረዥም ጊዜ መለያየት በኋላ እዚህ መድረክ ላይ እንድንገናኝ እድል ስለሰጠን አላህ እናመሰግናለን። አልሐምዱሊላህ። በመቀጠል ምናልባት እዚህ 100% በሚባል ደረጃ ወጣት፣ ከዛም አልፎ የዚች ሀገር صانع المستقبل፣ የዚች ሀገርም futurity መገንባት የሚችል ትልቅ ኃይል፣ በሶስተኛ ደረጃ እስላም የሚጓጓበት ትውልድ ፊት ቆሞ ስለ ዲን መተዋወስ شرف ነው። ሐቂቃ እኛነታችንን፣ ራሳችንን፣ አቅማችንን ማወቅ ከቻልን ብዙ ነገር መቀየር፣ ብዙ ነገር መለወጥ እንችላለን። እኔ ዛሬ ላወራ የምፈልገው ወጣት ጋር ስንገናኝ እንደ ወጣትነት ተግይርን፣ ለውጥን፣ ተግይርን ድምፅ እንዲሰማ ይላል። ያው የእኔ ድምፅ ያው እንትን እያለ ስለሚመጣ ኢንሻአላህ ይደርሳል። ለውጥንና ካለንበት ከሀገራችን ተጨባጭ፣ አጠቃላይ እንደ ሙስሊም ኡማ በዓለም ላይ ካሉት አህዋሎች፣ እኛ ከሚፈልግብን ግዴታ አንጻር ምን ሁነን መገኘት አለብን? እኛስ ምንድን ነው ልንሰራ የምንችለው? ምናልባት ሕዋሪ በሚመስል፣ እንደው ራሳችን ጋር የምናወራው ወሬ በሚመስል ሀሳቦችን ከመለዋወጥ ያለፈ ነገር አይኖረንም። ኢንሻአላህ ሁላችንም መተዋወስ ነው። አላህ ስብሓነሁ ወተዓላ ከተናጋሪው በላይ አዳማጩን፣ ከአዳማጩ በላይ አድራሹን ሊለውጥ የሚችልበት እድል በእጁ የሆነ ጌታ ነውና ኻሊቀል ከውን። እኔ እንደ መነሻ ብዙ ጊዜ ከምናገራቸው ወይም ደግሞ ሁልጊዜ እኔነቴን እንዳይ እንድፈትሽ ከሚያደርጉኝ ሞዴል፣ ለዚህ ኡማ ሞዴል፣ ለዚህ ኡማ ትልቅ ምሳሌ نموذج ሆነው ከቀረቡት ስብዕናዎች ውስጥ ከሰይድና አቡበከር ስዲቅ ታሪክ ነው መነሳት የምንፈልገው። ነቢዩ ሰለዋቱላህ ዐለይሂ ወሰለም ወደ አኸራ በሄዱበት ጊዜ የነቢዩን ቦታ የመተካት ኃላፊትና የተሰጠው ለታላቁ የእስላም ብርቅና ድንቅ ልጅ ለሆኑት ሰይድና አቡበከር ስዲቅ ናቸው። አቡበከር ስዲቅ በነቢዩ ሰለዋቱላህ ዐለይሂ ወሰለም ልብ ውስጥ የነበራቸውን ቦታ ሁላችሁም ታውቃላችሁ። አቡበከር ስዲቅን መናገር፣ ታሪካቸውን ማውራት፣ አቡበከር ስዲቅን ለዚህ ማህበረሰብ ማስተዋወቅ ፀሐይን ማስተዋወቅ ነው የሚሆነው። ገኒይ አን ተዕሪፍ የሆኑ ስብዕና ማንነት ናቸውና። ሰይድና አቡበክር ስዲቅ የነቢዩን ኃላፊነት ወይም ደግሞ ኺላፋውን ሲረከቡት ፈተናዎቹ ፊት ለፊት አፍጥጠው የመጡበት ወቅት ነበር። ማለት እኛና እያለፍንበት እየኖርንበት ካለበት ተጨባጭ አንጻር ሁልጊዜ ፈተናዎች ሲመጡ፣ መከራዎች፣ ችግሮች ሲመጡ መደንገጥ፣ እጅ መስጠት፣ ወደ ኋላ ማፈግፈግ፣ ማንነታችንን ማሸሽና ሌሎችን መስሎ ለመኖር የምናደርገው ሂደት እኛነታችንን የማይወክል፣ የእስልምናን ሪሳላ ካለማወቅ የሚመነጭ፣ ሁልጊዜም ጃህልን ወይም ደግሞ ኢስላምን በትክክል ካለመረዳት የሚፈጠር ተጨባጭ ስለሚሆን እስልምና በታሪክ አጋጣሚዎች ትልልቅ ፈተናዎችን አስተናግዷል። እነዛን ፈተናዎችን ጥሎ አልፎ አፈሩን አራግፎ ታሪኩን አሻራውን አስቀምጦ ማለፍ ችሏል እስከ ዛሬው ድረስ። አቡበከር ስዲቅ የነቢዩን ሰለላሁ ዐለይሂ ወሰለም ቦታ ሲወክሉ፣ የኸሊፋነቱ የመጀመሪያ ስልጣን ሲይዙ ፊት ለፊታቸው የተደቀኑት ፈተናዎች እናታችን አይሻ ረዲየላሁ አንሁ እንደሚሉት አቡበከር ባይሆኑ ኖሮ ማንም መወጣት የማይችላቸው ፈተናዎች ከአቡበከር ፊት ተጋረጡ። ሰዎች ክህደትን የመረጡ ሰዎች ተፈጠሩ። ከዚህ በኋላ ነቢዩ ከሞቱ እስልምና የለም፣ እኛ ወደ ነበርንበት ኩፍር ተመልሰናል የሚሉ ግለሰቦች መጡ። በሌላ ቦታ ላይ ደግሞ ለራሳቸው ክብር ነብይነት የሚሰጡ፣ እዲያ ነቡዋ የነብይነት ሚና ወይም ደግሞ ድርሻ ይገባናል የሚሉ፣ ነብይ ነን የሚሉ አሸራት 10 የሚጠጉ ሰዎች ተነሱ። ጀዚረተል አረብ በአጠቃላይ። በዚህ ሌላው group ዘካን ከለከለ። ከዚህ በኋላ ነብዩ ከሞቱ በኋላ ዘካን የመስጠት ግዴታ የለብንም አለ። ሶስት አራት አቅጣጫ እስልምና ለአደጋ ተጋረጠ። አቡበከር ስዲቅ ይሄ ፈተና ሲመጣ ምን ማድረግ ነበረባቸው? እንግዲህ ደውላው እስቲቅራር እስኪያገኝ፣ አገር እንደ አገርነቱ እስኪረጋጋ፣ ሙስሊሞች ያሉበት ተጨባጭ ሰላማዊነቱን ሙሉ ለሙሉ እስኪይዝ ድረስ አቡበከር ማድረግ የነበረባቸው ምንድነው? የመጡትን ችግሮች እንዳመጣጣቸው ተቀብለው እንግዲህ ጊዜ እስኪያልፍ የአባት ባሪያ ግዛ ይላል እኛ ሀገር ሰው አይደል? ይሄ ግን ለሙስሊሞች አይሰራ። ምክንያቱም ችግሮችን እንደ ችግርነታቸው የመጡትን challenge አድርገን ተጋፍጠን መውጣት የሙስሊም ግዴታ ስለሆነ። አቡበከር ስዲቅ ዘካ የከለከሉት ሰዎች ወላሂ ለነቢዩ ሰለዋቱላህ ዐለይሂ ወሰለም ይሰጡት ከነበረው ኢቃል የግመል እግር ማሰሪያ የሆነችን ከከለከሉኝ እነዚህን ሰዎች እጋደላቸዋለሁ አሉ። በዚህ ነቢይ ነኝ ብሎ የተነሳው ወደ ሩሽዱ ወደ ትክክለኛው መስመር እስኪመጣ ድረስ እመልሰዋለሁ አሉ። በዚህ ኩፍርን የመረጡ ሰዎችን ከኢስላም በኋላ አልለቃቸውም ብለው ተነሱ። በአራቱም አቅጣጫ የመጣውን አደጋ ለመጋፈጥ ቆረጡ። ይሄ ተጨባጭ ሲፈጠር ከጎን የሚቆም ሰው ያስፈልጋል፣ ያንን ፈታኝ ነገር ለመቋቋም። ይዘን አቡበከር በዙሪያቸው እሳቸውን የሚመስሉትን ሰዎች ሐሳባቸውን መውሰድና እርዳታቸውን መፈለግ ነበረባቸው። ለዚህም የመጀመሪያ ምርጫ ያደረጉት ማንን ነበር? ዑመር ብን ኸጣብን ነው። ዑመርን ሄዱና አቡበከር ይህን የመጣውን ፈተና በፊት ለፊት ለመጋፈጥና ችግሮቹን አሸንፎ ኢስላም ትናንት በነበረበት ነቢዩ ባሰመሩለት መስመር እንዲጓዝ የማድረግ ግዴታዬን እወጣለሁ፣ አዕዳውል ኢስላምን በዚህ አይነት መልኩ መዋጃህ አደርጋለሁ ብለው ዑመር ጋር ሲቀርቡ ዑመር ወደ ኋላ አፈገፈጉ። አቡበከር ረዲየላሁ ዐንሁ የመጣው ፈተና ከባድ ነው፣ አደጋው አስቸጋሪ ነው። በሁሉም አቅጣጫ የመጡትን አዕዳኡል ኢስላም ፊት ለፊት መዋጃህ ማድረግ የምንችልበት አቅም ላይ አይደለንም። የኡሳማ ብን ዘይድ ጦር ነቢዩ አዘውት ወደ ፍልስጤም ምድር ሊሄድ ነው ወይ ይሄንን ጦር እንመልስ፣ ካልሆነ ግን እነዚህን የከፈትናቸውን የመዋጃህ በሮች እንቀንስ አላቸው። አቡበከር ስዲቅ ከዑመር ያልጠበቁትን ነገር ሲያገኙ አዘኑ። ጀግና ሲባል ብዙ ጊዜ የምትሰሙት ዑመር ነው አይደለም? ግን መዋቅፍ ላይ እንደ አቡበከር ጀግና ሰው የለም ይላሉ። አሊ ብን አቡ ጣሊብ ጀግና ማን ነው ሲሏቸው አቡበከር ይላሉ። ቸር ማን ነው ሲሏቸው አቡበከር ይላሉ። ማንኛውም እስላምን የሚወክል ገጽታና ባህሪ ሲነሳ ቅድሚያ አቡበከርን ያሰልፋሉ። ይዘን ዑመርን ምን አሉት አቡበከር ስዲቅ? ዑመር رجوت نصرتك وجئتني بخذلانك، أجبار في الجاهلية أخوار في الإسلام يا عمر። እርዳታህን ስከጅል ሽንፈትህን ይዘህ የመጣህ ወይ ዑመር? በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ እንዴ አሉት። والله يا عمر لو بقيت وحدي في المدينة፣ አንተና መሰሎችህ ኋላ ቀርታችሁ መዲና ላይ እኔ ብቻዬን ብቀር እነዚህን የአላህ ጠላቶች እስከ መጨረሻው ድረስ እታገላችኋለሁ። والله يا عمر لا ينقص الإسلام وأنا حي አሉ አቡበከር ስዲቅ። እኔ በህይወት እያለሁ እስልምና አንዳች ጎደሎ አይደርስበትም አሉ አቡበከር ስዲቅ። እችን ቃል ነው ላነሳ የፈለግኩት ከታሪኩ ላይ። አቡበከር ስዲቅ አንድ ግለሰብ ናቸው። ምናልባት نحيف الجسم طول القامة፣ ረዘም ቀጠን፣ ፊታቸው የሚያበራ ነጣ ያለ ፊት የነበራቸው ሰው ናቸው። አንድ ሰው፣ በጣም ቀለል ያሉ ሰው፣ ግን እስልምናን በአጠቃላይ ነው። መዲናን አይደለም የሚያወሩት፣ መካን አይደለም የሚያወሩት። እኔ በህይወት እያለሁ እስልምና አንዳች ጎደሎ አይደርስበት ዑመር አሉት። አንተም መሰሎችም ኋላ ብትቀሩ ብቻዬን ብቀር እንኳን አሉት። ለነ ዑመር አይነት ሰው ይሄ ሐሳብ አስደንጋጭ ነው። አረ ወዴት እየሄዱ ነው አላቸው። አቡበከር ከተናገሩ ወደ ኋላ እንደማይመለሱ አወቁ። ሰይድና አቡበከር ስዲቅ ረዲየላሁ ዐንሁ 11 ጀብሃ ከፈቱ። አቡበከርን የረጅም ጊዜ ትግል፣ አቡበከር ስዲቅ በኸሊፋነት 2 ዓመት ከ3 ወር ነው ያሳለፉት። በዛች አጭር ጊዜ ውስጥ ተሕቂቅ አድርገው የሚፈልጉትን ነገር፣ ማረጋገጥ ያለባቸውን ነገር አረጋገጡና ዑመር ከዛ በኋላ ስለ አቡበከር የተናገሩት ነገር ደግሞ እንደ ማሳያ ማንሳት ግድ ይላል። ዑመር ብን ኸጣብ ምን ይላሉ? አቡበከርን ያንን ማንነታቸውን ካየው በኋላ والله ليلة من ليالي أبا بكر خير من آل بيت عمر ይሉ ነበር ዑመር ረዲየላሁ ዐንሁ። አቡበከር ስዲቅ በህይወት የኖሯት በእድሜያቸው ያሳለፏት አንዲት ሌሊት ዑመርና ቤተሰቦቹ ከኖሯት እድሜ ትበልጣለች አሉ። وليت أمي عمر أن تلد عمرا፣ ምን አለ የዑመር እናት እኔን ዑመር አድርጋ ከምትፈጥረኝ كنت شعرة في صدر أبا بكر፣ አላህ አቡበከር ስዲቅ ደረት ላይ የበቀለች አንዲት ጸጉር አድርጎ በነበር ለእኔ ይሻለኝ ነበር ይሉ ነበር ዑመር ረዲየላሁ ዐንሁ። ዑመር ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ ነቢይ ቢመጣ ዑመር ይመጣል ያሏቸው፣ 13 የቁርአን አንቀጾች ወይም ደግሞ አያቶች የዑመርን ንግግር ደግፈው የወረዱለት ሶሃባ፣ እኔ ዑመር ሁኜ ከምፈጠር አቡበከር ስዲቅ ደረት ላይ የበቀለች አንዲት ጸጉር ሁኜ ተፈጥሬ በነበር ያ ይበልጥብኝ ነበር ይላሉ ዑመር ረዲየላሁ ዐንሁ። አቡበከር ይህን ክብር ዝም ብለው አልተጎናጸፉትም። አቡበከር ይህን ደረጃ ዝም ብለው አልከሰቡትም። ቅድም ያልኳችሁን ሽዓር ነው ዛሬ እኔ እናንተ ጋር ማውራት የምፈልገው። እስልምና እኔ በህይወት እያለሁ ጎደሎ አይደርስበትም አሉ አቡበከር ስዲቅ። ናም፣ ይህንን ቃል ሲናገሩ አቡበከር ስዲቅ እድሜያቸው ስንት ነው? የ60 ዓመት ሰው ናቸው። አቡበከርና ነቢዩ መካከል የ3 ዓመት የእድሜ ልዩነት ነው ያለው ሰለዋቱላህ ዐለይሂ ወሰለም። የ60 ዓመት ሽማግሌ፣ እድሜው የገፋ ሰው፣ ሰውነቱ የደከመ ሰው እስልምና ላይ የመጡትን አደጋዎች ሁሉ እከላከላለሁ ብለው ተነሱ። ያ ሸባብ ልእስላም፣ ዛሬ እንደ ወጣት እናንተ ጋር ማውራትም መነጋገርም ቅድም ህዋርም ማድረግ የፈለግኩት እስልምና ዛሬ ባለበት ተጨባጭ ውስጥ በዓለም ላይ ማዛ የጅሪ ፊል እስላም፣ ምን እየደረሰበት ነው ለእናንተ መንገር አያስፈልግም። ዕለት ከዕለት የምትሰሙት አኽባር፣ ዜና፣ መረጃ ውስጥን ያሸማቅቃል፣ ማንነትን ያሳፍራል። ሰዎች በዓለም ላይ አሉ ወይ? እውነት 21ኛው ክፍለ ዘመን ላይ ነው ያለ ነው? የት አለ ያ ሁሉ ሰብአዊ መብት? ቦርማ ላይ የሚደርሰውን የሚመለከት ሰው እውነት ይሄ ምዕራቡ ዓለም አለ ስለ ዲሞክራሲ የሚያወራው ምዕራብ ዓለም፣ ሶሪያ ላይ የሚደርስን እልቂት የሚያይ ሰው ዓለም የት ነው ያለው? እኔ አሁን ስለ ቦርማ ስለ ሶሪያ ለማውራት አይደለም፣ ወይም ስለ ኢራቅ ለመናገር አይደለም። እኛ ራሳችን ከምንኖርባት ሀገር አንጻር ተጨባጫችንን ፈትሸን ወደፊት እንደ ኢስላም መኖር የሚገባን ምንድን ነው የሚለውን ለማየት ነው። አቡበከር ስዲቅ ይህን ቃል ከተናገሩ እኔ እናንተ ሚሊዮኖች፣ ለዛው በኢስላም ላይ ትልቅ ትኩረት የሚሰጥበት፣ ቁርአን ቃሙሰል ከውን የህይወትን ህግ የለወጠለት የወጣት ትውልድ፣ ለወጣት ሲባል ህጎችን ቀይሯል አላህ ስብሐነሁ ወተዓላ። ቁርአን ላይ የምታውቁት ታሪክ የአስሓበል ካህፍ ታሪክ አለ አይደለም? የወጣቶች ታሪክ እኮ ነው ሱረቱል ካህፍ መጀመሪያው ላይ የሚያወሳው። إنهم فتية آمنوا بربهم وزدناهم هدى ይላቸዋል። ሐቅን ፈልገው አላህን ስብሓነ ወተዓላ ሽተው የአላህን ውዴታ ከጅለው መከራን ለመቀበል ወስነው ሽሽትን ሐቅን በሐቅ መኖርን እንደ ትልቅ ጸጋ አድርገው የወሰዱ ወጣቶች፣ ለነዛ ወጣቶች ሲባል አላህ ስብሓነ ወተዓላ ቁርአን ላይ ታሪካቸውን አነሳ። ስማቸውን አይደለም የገለጸው፣ ያሉበትን የእድሜ ክፍል ግን አውሳ። ፊትያ አላቸው፣ ወጣቶች አላቸው። ከ20 ዓመት በታች የሆኑ ወጣቶች። ፈታ የሚለው ቃል አረቦች የሚጠቀሙበት ከ16 እስከ 18 ዓመት ያለውን እድሜ ይጠቀሙበታል ይላል። በዛ እድሜ ክልል ውስጥ ያሉ ወጣቶችን አላህ በቁርአን ላይ ስለነሱ ማንነት አወሳ። ዚክራ ኻሊድ፣ ዘላለማዊ በአላህ ቃል የተገለጸ እድሜ ልክ የሰው ዘር እስኪጠፋ ድረስ የሚኖር በቁርአን ታሪክ ውስጥ እንዲወሱ አደረጋቸው። እነዚህ ወጣቶችን ያለ ምክንያት አይደለም አላህ የወጣትነት ስሜት፣ ሻህዋ፣ ፍላጎት ሳያሸንፋቸው ዓለማዊና አብረቅራቂው አብለጭላጭው ዛሬ የምናያቸው እንዲሁ አይናችንን ጆሮአችንን የሚስቡት ነገር ሁሉ ሳያስደነግጧቸው አላህን ብቻ ፈልገው ያደረጉትን ጉዞ አላህ ክብሮላቸው በወጣትነታቸው ክብር የተሰጣቸው፣ ቁርአን ላይ የህይወት ህግ የተለወጠላቸው። አላህ በአንድ ዋሻ ውስጥ 309 ዓመት እንዲኖረው እንዲተኙ አደረጋቸው አይደለም? 309 ዓመት መተኛት። ሲተኙ ደግሞ ምንድን ነው? የሰው ልጅ ሰውነቱ ሲተኛ ሙቀትም ካገኘው በእንቅልፍ ላይ ሆነ ብዙ ሙቀት ሰውነትን ካገኘው ሰውነት ይሟሽሻል። ብርድም እንደዛው ካደረገ ሞት እንግዲህ እንቅልፍ የሞት ታናሽ ወንድም ይባላል አይደል? ቅዝቃዜም ካገኘው በረዶ ይሆናል፣ ሰውነት ይደርቃል። ኢዘን ይሄንን ሰውነታቸው ለሰው ልጅ የሚያስፈልገው ቅዝቃዜ የሚያስፈልገው የሙቀት መጠን እንዲደርሳቸው ግን አላህ አደረገ እንቅልፍ ተኝተው። وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله አለ አላህ سبحانه وتعالى። ለሰውነታቸው በቂ የሆነ ሙቀትና ቅዝቃዜ እንዲያገኙ ፀሐይን ሙሉ ኃይሏን አሳርፋ እነሱን እንዳትጎዳ አቅጣጫዋን ሲቀይራት፣ ቅዝቃዜው ሙሉ ሰውነታቸው ላይ አርፎ ሰውነታቸው እንዳይደርቅ በቂ የሆነ ሙቀት እንዲያገኙ ፀሐይን ወዳና ወዲህ ያዘዋውራታል አላህ سبحانه وتعالى። ለማን? ለነዛ ወጣቶች ሲባል፣ በአላህ ያመኑ ወጣቶች። إنهم فتية آمنوا بربهم وزدناهم هدى። እነዛ ወጣቶች ናቸው በጌታቸው ያመኑ ከጌታቸው የሆነ መመራትም የተጨመረላቸው ይላቸዋል አላህ سبحانه وتعالى። ይዘን ይህንን ትልቅ ጣቃ ይህንን ትልቅ power የወጣትነት ኃይል ይዘን ዛሬ ምን እየሰራንበት ነው? እኔ አንተ የዩኒቨርሲቲ ተማሪዎች፣ አንደኛ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ውስጥ የምትኖሩ ወንድሞች እህቶች፣ እስላም ከእናንተ ብዙ የሚጠብቅባችሁ ዛሬ ካለበት ፊት ለፊቱ ከተጋረጡበት መከራዎች፣ ችግሮች፣ አደጋዎች ኃላፊነታችሁን ልትወጡ እንደ አገር እንደ ዜጋ እዚች ሀገር ላይ ለውጥ ሲታሰብ የአገር እድገት፣ የአገር ብልጽግና፣ የአገር ልማት ከማንም በላይ ቀድሞ ሊያሳስበው የሚገባው አንተን ነው። ይሄ የፖለቲካ ወይም ደግሞ የሲቪክስ ትምህርት አይደለም የምናወራው። እች ሀገር ያለዚህ ሙስሊም ትውልድ ተስፋ የላትም። ከሱስ የጸዳ፣ በስነ ምግባር የታነጸ፣ ፈጣሪውን የሚፈራ፣ አላህ ፊት ተጠያቂ ነኝ ብሎ የሚያምን ትውልድ አገር እስካልተረከበ ድረስ አገሪቱ ወደ ጥፋት አዘቅት ከመሄድ ወደ ድህነት አረንቋ ከመውደቅ ምንም የሚመልሳት የለም። ፈጣሪያቸውን የሚፈሩ ወጣቶች አገር ሊመሩ ኃላፊነትን ሊሸከሙ ሲችሉ ነው ሀገር ተስፋ የሚኖራት። የማህበረሰብ ለውጥን ጥናት የሚያጠኑ የእስላም ምሁራኖች ስለ አንድ ሀገር እድገትና ለውጥ ሲያነሱ ሁልጊዜ የሚያነሱት ነገር አለ። የአንድ ሀገር ለውጥ እድገትም ሆነ ውድቀት የሚለካው በወጣቱ ነው ይላሉ። ይዘን ስለዚች ሀገር ሙስተቅበል future፣ ቀጣይ እድገት ልማት ወይም ደግሞ ቀጣይ የሀገርን መቀጠል ሲያስቡ ወጣቱ ያለበትን ተጨባጭ ነው ሚዛን አድርገው ጥናት የሚሰሩት። ይህ ወጣት ምን ላይ ነው? ነገ ጠዋት ሀገር ሲረከብ ኃላፊነት ሲይዝ አገር መምራት፣ ህዝብን ማስተዳደር፣ ኃላፊነትን መወጣት የሚችል አካል ነው። ይህን ይፈትሻሉ። ሲያዩት በአኽላቅ የወደቀ፣ በስነ ምግባር የዳሸቀ፣ ማንነቱን ያጣ፣ ራሱን መሆን ያልቻለ፣ እድሜ ልኩን የወረዱ ስብዕናዎችን ሞዴል አድርጎ የሚከተል፣ የኳስ ተጫዋች ጸጉር አጎራረጥ፣ የፊልም actor ና የሞዴሎችን ፋሽን የሚከተል ትውልድ ራሱን መሆን አይችልም እንኳን ሌላውን ሊጠቅም። ይህንን ትውልድ ሲመለከቱ ይች ሀገር ከ20 ዓመት በኋላ ወደ እንደዚህ አይነት መጥፋት ትደርሳለች ብለው ቅድሚያ ትንበያ ይሰጣሉ። ይሄ ትንቢት ተራ ትንበያ ወይም ደግሞ ተራ የሆነ የካህና ተግባር አይደለም የሚሰሩት፣ ተጨባጩን ነው የሚለኩት።
ወጣቱን ሁኔታ ደግሞ ተስፋ ያለው ወጣት፣ በስነ ምግባር የታነጸ፣ አኽላቁ ስብዕናው ከፍ ያለ፣ ተጠያቂነትን የሚያምን፣ አላህ ፊት እቆማለሁ ብሎ የሚያስብ ትውልድ ግን ነገን ሙስተቅበል ሙሽሪቅ ያማረ ነገር መፍጠር ይችላል ብለው አምነው እቺ ሀገር ከዚህ ዓመት በኋላ በዚህ አይነት እድገት ጎዳና ላይ ትራመዳለች ብለው አስተያየት ይሰጣሉ። አስተያየቱ እንዲሁ የመነጨ አይደለም። ለመነሻ ያክል በእስልምና ታሪክ ውስጥ ስፔንን ዛሬ ታውቋታላችሁ። የዛሬዋ ስፔን የትናንትናዋ አንደሉስ፣ ለ8 ክፍለ ዘመናት ሙስሊሞች አውሮፓን የመሩባት ሀገር፣ 800 ዓመት በሙስሊሞች ኺላፋ ስር ያደረች ሀገር፣ ዛሬ ግን በጣም ትንሽ ካልሆነ የእስልምና አሻራ እየጠፋት ያለባት ሀገር፣ የስልጣኔ መገለጫ የሆኑ ትልልቅ ዩኒቨርሲቲዎች፣ ትልልቅ የጥናት ማዕከሎች የተከፈቱባት አንደሉስ በሙስሊሞች እጅ ዛሬ እነዛ ድንጋዮች ካልሆኑ በስተቀር አሻራዎቹ ጠፍተዋል። ስፔኖች ሙስሊሞች ከአንደሉስ ምድር ከመልቀቃቸው በፊት በወቅቱ የኃይል ሚዛኑ ከፍተኛ ደረጃ ላይ ደርሶ የነበረው የፖርቹጊዝ ወይም የፖርቹጋል ኃይል ስፔንን ከመውረሩ በፊት ጥናት ነው ያጠኑት። የአጥኚ group ነው የላኩት። መጀመሪያ ላይ ላኩ። እስቲ ስፔን ላይ ያሉ የሙስሊም ወጣቶች ምን ላይ ናቸው? እችን ሀገር ስንወር እኛን ሊያቆምን የሚችል ኃይል አለ የለም የሚለውን ለመፈተሽ የወጣቱን ስብዕና መገምገም ነበር ስራቸው ያደረጉት። አጥኚው group መጥቶ ሲያይ ወጣቶቹን ነው ያገኙት። ምን ይዘው? ቁርአንን ይዘው በተፍሲር ሲከራከሩ፣ እብን መስዑድ እንዲፈስሯል፣ እብን ዓባስ እንዲፈስሯል፣ ሙጃሂድ እንዲፈስሯል እያሉ ስለ ኢልም ያወራሉ። هؤلاء الشباب ما زالوا في دينهم፣ እነዚህ ወጣቶች አሁንም ዲናቸው ላይ ናቸው ያሉት፣ በፍጹም እችን ሀገር ለመውረር አትሞክሩ ብለው አጥኚው group ተመልሶ ሐሳቡን ያቀርባል። ይሄ ነገር እስኪለወጥ ዓመታት ይቆያሉ። ከ10 ዓመት በኋላ ሌላ ቡድን ይላካል። አሁንም هؤلاء الشباب በሐዲስ ረሱል ይወያያሉ። ይህም ቡኻሪ እንዲህ ብሎታል፣ ሙስሊም እንዲህ ብሏል፣ እከሌ እንዲህ ብሏል እያሉ ሰነድ ይጠቅሳሉ። هؤلاء الشباب ما زالوا في دينهم፣ እነዚህ ወጣቶች አሁንም ዲን ላይ ናቸው ያሉት፣ በፍጹም አትሞክሩት ብለው ጥናቱን ምላሽ ይሰጣሉ። በሶስተኛው ጊዜ ሌሎች 10 ዓመታትን አሳልፈው ሌላው አጥኚ ቡድን ስፔን ምድር ላይ ሲገባ መንገድ ላይ ሲንቀሳቀሱ አንድ ወጣት ልጅ መንገድ ዳር ተቀምጦ ሲያለቅስ ያዩታል። እይታቸውን ይስባቸውና ጠጋ ብለው ያናግሩታል። ለምንድን ነው የምታለቅሰው? ምን ገጥሞህ ምን ከፍቶህ ነው ሲሉት ፍቅረኛ የከዳችኝ አላቸው። እነዛ የአጥኚ ግሩፖች ተመልሰው በቂ የሆነ ስዕል ስላገኙ ሌላ ጥናትም አላጠኑም። ተመልሰው ወደ ፖርቹጋል ሂደው ዛሬ ሙስሊሞችን ማሸነፍ የምትችሉበት ጊዜ ደርሷል። የሙስሊም ወጣቶች እምነታቸውን ለቀው በተራ ነገር የሚጨነቁበት ጊዜ ላይ ደርሷልና ዛሬ ብትመጡ ድሉን ታደርጋላችሁ አሉ። ፖርቹጋሎች ያንኑ ዓመት ወረሩ። ለ8 ክፍለ ዘመናት ያስተዳደሯትን ስፔንን ሙስሊሞች ለቀው እንዲወጡ ተገደዱ። በምን? ስብዕናቸው በወደቁ ወጣቶች፣ አገርን ተሸክመው አማናን ይዘው መሄድ ባልቻሉ ወጣቶች ሙስሊሞች የያዙትን ኺላፋ አሳልፈው ሰጡ። ይሄ ተጨባጭ እኔ አንተ ራሳችንን ዛሬ የምናይበት ሁኔታ ነው። ዛሬ ዓለም ላይ ያለው ተጨባጭ የሚያስጨንቀው ትውልድ፣ የሚያሳስበው ሙእሚን፣ የሚያሳስበው ሙስሊም ሊኖር የሚገባው ሊያሳልፍ የሚገባው ሀያት አለው። በአላህ ላይ ያለው ግንኙነት፣ እስላም ጋር ያለው ትውውቅ፣ ዲኑ ጋር የሚኖረው ተጨባጭ ተግባር። እስልምና በአንደበት የምታወራው ዲን፣ በሸክል መዛሂር ወይም በውጫዊ ገጽታ የምትገልጸው እምነት ብቻ አይደለም። ኢማን የሚባለው ነገር በባህሪው ሶስት ነገሮችን ሲያሟላ ነው ኢማን የሚባለው። ኢማን قول باللسان፣ تصديق بالجنان፣ وعمل بالأركان ይላሉ ዑለማዎች። በአንደበት የሚሰጥ ምስክርነት፣ በልብ የሚታመን እምነት፣ በተግባር የሚገለጽ እውነት ነው ይላሉ። ይሄንን ካላሟላ ኢማን አይባልም። ለዚህ ነው ኢማም ሐሰን አልበስሪ ليس الإيمان بالتمني ولا بالتحلي ولكن ما وقره في قلب وصدقه العمل። ኢማን በምኞትና በመመሳሰል የሚመጣ ነገር አይደለም። ኢማን በልብ ላይ ታትሞ ወደ ተግባር የተገለጸ ነው ኢማን የሚባለው ይላሉ። ይዘን በአላህ ላይ ያለን እምነት፣ ዲናችን ጋር ያለን ትውውቅ፣ ነቢያችን ጋር ያለን ሰለዋቱላሂ ወሰለም አላቃ ይወስነዋል። እነዚህ ነገሮች ደግሞ ዝም ብለው የሚመጡ ነገሮች አይደሉም። እውቀትን መሰረት ያደረገ ትውልድ፣ ያንን ነቢያዊ ፈለጉን፣ ታሪካዊ ማንነቱን፣ የትናንት ስብዕናውን ያልረሳ፣ የነቢዩን ሱና የህይወት መስመር አድርጎ የያዘ ትውልድ ነገ ጧት አላህ ጋር እገናኛለሁ ብሎ ኃላፊነቱን አምኖ ዛሬ ላይ አሻራውን አስቀምጦ መሄድ የሚችል ትውልድ ሲኖር፣ ኢማኑ ተረጋግጦ ኢስላም የሚፈለገው ግዴታ በትክክል መሬት ላይ ተገኝቶ ዓለም የሚናፍቀው፣ ምድር የሚናፍቀው፣ ታሪክ የሚናፍቀው፣ መሬት የምትናፍቃቸው ስብዕናዎች ይመጣሉ። ያን ሰሓባ ትውልድ መሬት ትናፍቃለች፣ ዱንያ ትናፍቃለች። የአቡበከርን፣ የዑመርን፣ የዑስማንን፣ የዓልይን ረዲየላሁ ዐንሁማ የኺላፋ ዘመን ምድር ትናፍቃለች። ያንን ፍትህ፣ ያንን አድል፣ ያንን ለሰው ዘር የተከፈለ ዋጋ ዛሬ ምድር ትናፍቃለች። ግን ማን ያምጣው? አንድ ግለሰብ ዑመርን አስቧቸው። ዑመር ብን ኸጣብ ኸሊፋ ሁነው والله لو أكلت البغلة في العراق لأسأل أمام الله ይላሉ። ኢራቅ ላይ አንዲት በቅሎ ያልተሰራ መንገድ ላይ ሄዳ መንገድ ላይ ተጎድታ ወይም ደግሞ በተበላሸ መንገድ ውስጥ አልፋ እግሯ ቢሰበር እኔ አላህ ፊት እጠየቃለሁ እያሉ ያለቅሳሉ ዑመር። መዲና ላይ ተቀምጠው ይህንን ታሪክ ይቀርጻሉ። ያንን ተጨባጭ ሲያወሱ ዑመር ግን ምናልባት በጣም የወደቀች ደሳሳ ጎጆ፣ አንገት ተጎንብሶ የሚገባባት መኖሪያ ቤት፣ 13 ቦታ ላይ የተጣፈ ልብስ እየለበሱ የዓለምን ፍትህ ያረጋግጣሉ። ከግለሰብ ያለፈ ማንነት፣ ከግል ፍላጎትና ከውጫዊ መገለጫ ያለፈ ስብዕና፣ አኽላቅ፣ ቅየም፣ መባዲ ያላቸው ሰዎች ዝም ብሎ የተገነባ አይደለም። ሰዎች በአላህ ላይ የሚኖራቸው ኢማን፣ ለአኸራ የሚሰጡት ግምት፣ በዲናቸው ላይ ያላቸው እውቀት እነዚህን ተግባራቶች እንዲኖሩት ህይወት አድርገው እንዲፈጽሙት ያስገድዳቸዋል። ኻሊድ ብን ወሊድ ታላቁ የጦር መሪ፣ አላህ ስራውን ይውደድለትና በአንድ ወቅት አንድ ነገር ተናግሯል። ወደ ሩም አካባቢ ሂደው አንዲት ከተማ ድል አድርገው ሊገቡ ፈልገው ከተማዋ በመጠበቂያ ግንብ የተከበበች ስለነበረች ሰብሮ ማለፍ ከበዳቸውና ለአንድ ወር ሒሳር አደረጓት። ከተማዋን ከበው አሰሯት። መግቢያ መውጫውን መፈናፈኛ ሳጧቸው። ወራትን ሲያሳልፉ ግን ስንቅ እያለቀ፣ የሙስሊሞች አቅም እየደከመ፣ መሳሪያቸው እያለቀ እየሄደ፣ አደጋው ወደ እነሱ እየመጣ፣ ሽንፈቱ ወደ እነሱ ሊያዘነብል የሚሄድበት ተጨባጭ ሲፈጠር ኻሊድ ብን ወሊድ አእምሯቸው ውስጥ አንድ ነገር ድቅን አለና ያንንም የመጣ ነገር ወደ ተግባር ለውጠውት መልእክት አስተላለፉ። በወቅቱ የዛች ከተማ አስተዳዳሪ ለነበረው ለሩሞች መሪ ደብዳቤ ላኩለት። من خالد بن وليد أمير الجيش أمير المسلمين إلى فلان بن فلان፣ ከኻሊድ ብን ወሊድ የሙስሊሞች ጦር አዛዥ ለከሌ ለከሌ ለተባልከው ለዚች ለከተማ አስተዳደር፣ ወላሂ መልካም ፈቃዳችሁ ሆኖ የእናንተም የእኛም ደም ሳይፈስ በሰላም ይችን አገር ለአላህ ሪሳላና ለዳዕዋው በሩን ክፍት አድርጋችሁ በሰላም አገሯን ካስረከባችሁን እናንተም እኛም ከደም ነፃ እንወጣለን። አንድ ነገር ግን እመኑ፣ ወላሂ ይህንን እምቢ ካላችሁ እስከ መጨረሻው ድረስ ታግለን ድል እናደርጋችኋለን፣ የትም አታመልጡንም አሉ ኻሊድ። ወላሂ አላህ አድርጎላችሁና መሆን ችላችሁ ሰማይ ላይ ዳመና ሆናችሁ ብትወጡ በአላህ ላይ ያለን ኢማን እርግጠኛ ነው፣ እናንተን አላህ ለኛ ዝናብ አድርጎ ያወርድልናል አላቸው። ስለዚህ የትም አታመልጡን አሉ ኻሊድ ብን ወሊድ። ይህንን መልእክት ያነበበው የዛች ከተማ አስተዳደር ከነዚህ ሰዎች መቼም ቢሆን አምልጠን ሸሽተን መኖር ስለማንችል ከተማዋን በሰላም እናስረክባቸው ብሎ በር ከፈተላቸው። ይሄ ኻሊድ ብን ወሊድ አንደበታቸው ላይ ወሬን ለማሳመሪያ ታሪክን ለመቀረጫ የተጠቀሙበት ቃል አይደለም። ፈጣሪያቸው ጋር ባላቸው ግንኙነት ያላቸው እምነት ያላቸው የቂን የፈጠረው ተጨባጭ ነው። ኢዘን ይሄ ወጣት ምን ያህል ፈጣሪውን አምነዋል? ይሄ ወጣት ምን ያህል እስልምና ጋር ተዋውቋል? ምን ያህል ለዲኑ ቅርብ ሆኖ ዓሊሞች ጋር ተጠግቶ እስላምን ከመስደሩና ከአስሉ ለማወቅ ሙከራ አድርጓል? የት ላይ ነን ያለ ነው? እንዴትስ እየኖርን ነው? ይህን መፈተሽ ግድ ይላል። እኔ አሁንም ወጣቶች ላይ ነኝ። ዛሬ በትንንሽና በጥቃቅን ጉዳዮች ጉልበታችንን፣ አቅማችንን፣ ኃይላችንን እያፈሰስን ያለን ወጣቶች ሐቂቃ ቅድም ያነሳሁት ዛሬ ላይ እየተፈጠረ ያለው ዓለም ላይ እኛ እኮ ዓለም ላይ የሚደርሰውን ግፍና ሰቆቃ ስናይ በ social media ለመዝናኛ ዜናን እየከፈትን፣ ካፌ ላይ ተቀምጠን ሻይ እየጠጣን ወይ ምግብ እየበላን ወይ ቤታችን ተቀምጠን አልጀዚራና ሲኤንኤንን ከፍተን ምሳ ማባያ እራት ማባያ አድርገን ዜናውን እያየን እናልፋለን። የዛ ሁሉ ህፃናት እልቂት፣ ደም፣ ሰቆቃ እንደ መዝናኛ እንደ ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሙስነድ በተዘገበው ሐዲስ ላይ እኮ أهون على الله أن تزول الدنيا بأكملها أن يقتل مسلم بظلم ነው ያሉት። አንድ ሙስሊም በግፍ አላግባብ እንዲሁ ደሙ ፈሶ ከሚገደል አላህ ዱንያ በአጠቃላይ ብትጠፋ ይሻለዋል እኮ ነው ያሉት ነቢ ሰለላሁ። አንድ ሙስሊም። እነዚህ ያያችኋቸው መቶዎች ሺዎች ህፃናት አይደሉም እኮ፣ ምንም ዘንብ የለባቸውም፣ ምንም ጥፋት አላጠፉም። ይሄ ተጨባጭ እኔ አንተ ራሳችን እንድናይ ያላደረገ ነው። ለዚህ ነው ምን እየሆነ ነው፣ ምን እያደረግን ነው፣ ምን እየሰራን ነው የሚለውን ነገር አውቀን በዛ መስመር መጓዝ ካልቻለን አሁንም ከጥቃቅን ነገር አትወጣም። ተራ በሆኑ አጀንዳዎች ተለያይተህ group ተመዳድበህ በዚህ አንዱ ደረጃ መዳቢ ነው ጀነት ቃል የተገባለት የሚመስል group አለ። በዚህ ሌላኛው እኔ ነኝ የእስላም ጠበቃ ብሎ የሚመጣ አለ። ሌላው እኔ ነኝ ሐሚ ሱና፣ ሱና እኔ እንጂ ማንም እየኖረው አይደለም፣ ከዛ ውጭ ያለው ሁሉ። سبحان الخالق أين نحن إخوة። በእስልምና ታሪክ ውስጥ አንድ ዓሊም በዘመናችን ካሉ ትልልቅ ዑለማዎች ውስጥ አንድ ወጣት መጥቶ ጠየቃቸው ይባላል። ሼኹ አላቸው፣ እኔ ኳስ እጫወታለሁ። ኳስ ስጫወት ደግሞ የስፖርት ትጥቄ የምለብሰው ቁምጣ ከጉልበት በላይ ከፍ ይላል። በፍቂህ እንደሚነገረው ደግሞ የወንድ ልጅ አውረት ما بين السرة والركبة ነው፣ ከእምብርት እስከ ጉልበቱ ይላል። إذن ቁምጣው አጠር ብሎ ታፋዬ ቢታይ አውረቴ ቢታይ ይሄ ነገር ይበቃል አይበቃም አላቸው። ሼኹ መልሱን ከመስጠቱ በፊት በጣም አለቀሱ። والله منذ متى انكشف عورة الإسلام ولم يغطه أحد። የእስልምና አውረት ተከፍቶ ለአደጋ ከተጋለጠ የሚሸፍነው ካጣ ዘመናት አልፏል። በዚህ አቅሷ ሙስተህደፍ ሆኖ ደም ይጎርፍበታል። በዚህ እስላሙ ዓለም ሁሉ ለአደጋ ተጋልጧል። የእስልምናን አውረት የሚሸፍን ጠፍቶ አንድ ሙዕተሲም አንድ ኻሊድ ጠፍቶ ዓለም ለአደጋ ተጋልጧል። ይህ ሁሉ የተጋለጠ አውረት እያለ ስለ ልብስ አውረት ትጠይቀኛለህ አሉት ረዲየላሁ ዐንሁ። ስለ ኳስ አውረት ትጠይቀኛለህ? እኔ ትንንሽ ነገሮች ጊዜያችንን እንዲወስዱ የቤት ስራ ተሰጥቶን ያን የቤት ስራ ደግሞ የምንሰራ ከሆንን እስልምናን አንድ እርምጃ ወደፊት ማራመድ፣ ችግሮቻችንን አንድ እርምጃ መቅረፍ አንችልም። እንደ ወጣት በመካከላችን የሐሳብ ልዩነት፣ እንደ ዲን ዑለማዎች እክትላፍ ራዕይ የሐሳብ መለያየት፣ የደረሳቸው መረጃ መበላለጥና ወይም መለያየት በመካከላቸው የሚያመጣው ልዩነት ቡድን አቧድኖ ጠላት አድርጎ እርስ በርስ እያወጋገዘ መስራት የሚገባቸውን ግዴታ ሳይሰሩ ዛሬ ወጣቱ የት ነው ያለው? ምናልባት እዚህ አካባቢ ያለው ተማሪ የሙስሊም ተማሪ ወጣት ወንድ ሴት ቁጥር ይሄ ብቻ ነው እንዴ? የት ናቸው ያሉት ወንድሞቻችን አሁን? ኢላ መን ረሂመ ረቢ አላህ ያዘነላቸው ሲቀሩ ሺሻ ቤት የሉም እንደኛ ወንድሞች? ጫት ቤት የሉም እንደኛ ወንድሞች? ኳስ እያዩ ሶላት የሚያሳልፉ የኛ ወጣቶች የሉም እንዴ? ፊልም እየተመለከቱ ድራማን እያዩ የሚያሳልፉ እህቶቻችን የሉም እንደኛ? የእነዚህ ትውልድ እየጠፋ ያለ ትውልድ ነገ አገር ይሸከማሉ፣ ነገ አገር ይመራሉ ተብለው የሚታሰቡ ትውልዶች የት ናቸው ያሉ ብለን እንደ ዑለማ እንደ ዱዓት ተጨንቀን ትውልድ የማዳን ነቢዩ ሰለላሁ ዐለይሂ ወሰለም እኮ አላህ ሱብሓነሁ ወተዓላ ፈለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ሰዎች አላመኑም ብለህ ወደ እምነት አልመጡም ብለህ የምትጨነቀውን ጭንቀት ሲገልጽላቸዋል። አላመኑልኝ ብለህ የምትጨነቀው ጭንቀት ከጭንቀት ብዛት ራስህን እንዳታጠፋ። ከእምነት ውጭ ያሉ ሰዎች ሐቅን ሳያውቁ ላኢላሃ ኢለላህን ሳይረዱ እምነቱን ሳያውቁ ዛሬ የኛ ወንድሞችና እህቶች አይደሉም? በየቦታው በተንሲር ኃይል በተክፊር ዘመቻ የአክፍሮት ኃይላት ሰለባ ሁነው እምነትን ሐቅን አግኝተው እኮ አይደለም፣ በራሳቸው ማንነት እንዲጠራጠሩ፣ ዲናቸውን እንዳያውቁ በተለያየ በሚደርስባቸው ውግዘት ከእምነት እንዲሸሹ ተደርገው እህቶቻችን እየከፈሩ አይደለም? ወንድሞቻችን እየከፈሩ አይደለም? ማን ደረሰላቸው ለነዛ? ይሄ ኩፍር፣ ይሄ እየደረሰ ያለ አደጋ አላህ ፊት መልሳችን ምንድን ነው የሚሆነው? ምን ሰራን ይሄ አደጋ እንዳይፈጠር? ቅድም ያልኩትን መፈክር እንዳትረሱት። አቡበከር ስዲቅ ረዲየላሁ ዐንሁ ያሉት لا ينقص الإسلام وأنا حي፣ እኔ በሀያት እያለሁ እስልምና ጎዶሎ አይደርሱበትም ያሉትን አቡበከር ስዲቅ አስታውሷቸው። እስልምና ከማንም የሚዋሰው ባህል፣ ከማንም የሚፈልገውና የሚወርሰው ስልጣኔ የለው። የተሟላ ዲን፣ በቂ የሆነ ስልጣኔ፣ ለሰው ዘር ሰላምን፣ ፍትህን፣ የህይወት ዋስትናን ማረጋገጥ የቻለ የስልጣኔ ቁንጮ ሆኖ ዓለምን የመራ፣ ዛሬ ስልጣኔ በሩ ላይ እርከኑ ላይ ደርሰናል የሚሉት አውሮፓና አሜሪካኖች ትናንት በችግርና በጨለማ ዘመን ሲኖሩ ጨለማን ዘመን ገፎ ለዓለም ብርሃኑ ሲረጭ የነበረ ዲን ባለቤቶች ነን። كما يقول الشاعر الإسلام: ملكنا هذه الدنيا قرونا وأخضعها جدود خالدون وسطرنا صحائفا من ضياء فما نسي الزمان ولا نسينا። እችን ምድር እነዛ መልካም ትውልዶች ኑረዋት፣ አስተዳድተዋት፣ መርተዋት አልፈዋል። وسطرنا صحائفا من ضياء፣ ከብርሃን የሆነ ታሪክንም ጽፈናል። በሙስሊም ታሪክ ውስጥ ዛሬ ሰልጥነናል ብለው ትናንት የጨለማ ዘመን ያሳለፉት 400 ዓመት፣ አራት ክፍለ ዘመን የጨለምተኝነት ዘመን እንደ አውሮፓውያኖች አላሳለፉ ሙስሊሞች። እነሱ ጨለማ ውስጥ ሲኖሩ አንደሉስ ላይ ተቀምጠው ለአውሮፓ ብርሃን ይለቁ ነበር ሙስሊሞች። ለሰው ልጅ እውቀትን ያስተላልፉ ነበር። وسطرنا صحائفا من ضياء፣ ከብርሃን የሆነ ታሪክን መዝግበናል። فما نسي الزمان ولا نسينا፣ ጊዜውም አይረሳው እኛም አንረሳውም። ፈረንሳይ ላይ ሄዳችሁ ፓሪስ ከተማ ውስጥ كلية الطب medicine faculty ውስጥ ስትገቡ አንድ ሐውልት ቁሞ ታያላችሁ። ሰዎች አንድን ነገር ሲያምኑ በሚያምኑበት ክብር በሚሰጡበት ተጨባጭ የቅድስና ተግባር ሰጥተውት ሐውልት ገንብተውለታል። ለምድር ለዋለው ውለታ፣ ለሰው ዘር ላበረከተው ትልቅ አስተዋጽኦ። ለማን? ለኢማም ኢብኑ ሲና። አውሮፓ ጨለማ ዘመን ውስጥ ሲኖር ምድር ላይ ብርሃኑን መልቀቅ የቻለ፣ ለ8 ክፍለ ዘመናት የ medicine ብቸኛ መርጀ የሆነ መጽሐፍን ለምድር ያበረከተው ታላቁ ምሁር እብኑ ሲና ፈረንሳይ ላይ كلية الطب ላይ እነሱ በሚያምኑት እምነት በሚሰጡት ክብር ሐውልት ገንብተውለታል። እኔ እናንተ ግን ታሪኩን ረስተነዋል፣ ማንነቱን ዘንግተነዋል። ይህ ታሪክ የኔ ያንተ ታሪክ ነው። ይሄንን ግጥም የገጠመው ሻዕር፣ ታላቅ ገጣሚ፣ ግጥሙን ገጥሞ የሙስሊሞችን ታሪክና ያለፉበትን መርሐላ አውርቶ መጨረሻ መዝጊያው ላይ አንዲት ቃልን ይናገራል። መዝጊያው ላይ ነው የማነሳው ረዥም ግጥም ስለሆነ። وآلمني وآلم الحر جميعا سؤال الدهر فأين المسلمون ይላል። ዛሬ ላይ ግን ትናንት ለዛ ምድር ላይ አሻራቸውን ያስቀመጡት፣ ታሪካቸውን ፈገግታቸውን ጥለው ያለፉት መልካም ሰዎች አልፈው እኔንም አንተንም ንጹህ ሰዎችንና የንጹህ አእምሮ ባለቤቶችን ሁሉ የሚያም ነገር ተፈጠረ። የታሉ እነዛ ለታሪክ ይህንን ነገር ያበረከቱት ሙስሊሞች የት ጠፉ ብሎ ጊዜው ሰውም ይጠይቃል። እነሱን የሚተካ ትውልድ ጠፍቷል። إذن የታሪክ አሻራ እኔ አንተ ራሳችን እንድንፈትሽ። አፎን ሰንደል ነገር አለ እንደ ሽታ፣ okay፣ ትንሽ sinus ስላለኝ አፎን የሆነ ሽታ ስለሸታ እና ራሳችንን፣ ማንነታችንን፣ ታሪካችንን ማየት፣ ጀርባችንን መፈተሽ ከፊት ለፊት ያለውን አደጋ ለመከላከል እና እነዚህ ችግሮች ባሉበት ዘመን፣ ዛሬ ኡማው ለአደጋ በተጋለጠበት ወቅት ወጣት ወንድምህን ጠልተህ፣ የወንድምህን ነውር ተከታትለህ፣ እከሌ ሼኽ፣ እከሌ አሊም፣ እከሌ ዳኢ፣ እከሌ ወጣት እንዲሆንክ ስለማዳን አይደለም ሰው እየተጨነቀ ያለው፣ ስለማጥፋት ነው። ስለማስገባት አይደለም እየተጨነቅን ያለ ነው፣ ስለማስወጣት ነው። ይሄንን እስላም ውስጥ የተቀላቀለ የእስላም ልጅ እንዴት አድርጌ ከመስጊድ ላርቀው ነው።
እንዴት አድርጌ ልድረስለት አይደለም፣ እንዴት አድርጌ ላክመው አይደለም፣ እንዴት አድርጌ ላድነው አይደለም። ደረጃ ይሰጠዋል፣ ስም ይሰየማል፣ ታፔላ ይለጠፍልሃል። ሐቂቃ ኢኽዋን፣ ቅድም እንዳልኳችሁ የሐሳብ ልዩነት በእስልምና ውስጥ አዲስ አይደለም። ብዙ መስአላዎች፣ በጣም ትልልቅ የሆኑ ጉዳዮችን ታሪካችን አስተናግዷል። ከልዩነትም አልፎ በሐሳብ ልዩነት ጦር ተማዘዋል። ዓሊ ብኑ አቡ ጣሊብ እና ሙዓዊያ ብኑ አቡ ሱፊያን ሰሓባ፣ በነቢዩ ጀርባ የነበሩ ትልልቅ ሰዎች ተጋድለዋል። በእጃቸው በስራቸው ብዙ ሰሓባዎች ደም ፈሰዋል። ያ የሐሳብ ልዩነት ግን ዓሊይ ለሙዓዊያ ያላቸውን ክብር፣ ሙዓዊያ ለዓሊይ ያላቸውን ክብር ረዲየላሁ ዐንሁም ጀሚዓን አልቀነሰም ነበር። ዓሊይ ሙዓዊያን ጦር ይዞ ሰብቆ 10,000 ጦር ይዞ መጥቶ ሊወጋቸው ሲመጣ ይሄ ካፍር፣ ይሄ እስላም ጠላት ብሎ አይደለም የተነሱት።
Subscribe በማድረግ ቤተሰብ ይሁኑ።